ዛሬ በቤተሰብ ጥየቃችን አንድ ቤተሰብ እናስተዋውቃችኋለን። እኚህ ሰው ዛሬ በቤተሰብ ጥየቃችን ከቤተሰቦቻችን ጋር የምናገኛቸው ሰው ለኪነ ጥበቡ ዘርፍ በርካታ አስተዋጽኦችን አበርክተዋል። ለዚህም ደግሞ የአዲስ አበባ ዩኒቨርሲቲ የክብር ዶክትሬት ሰጥቷቸዋል። ከዛም ባለፈ ጸሐፌ ተውኔት ናቸው፣ የዜማና የግጥም ደራሲ ናቸው። በርካታ አንጋፋ አርቲስቶችንም ለጥሩ ቦታ አብቅተዋል። ከጥቂት ደቂቃዎች በኋላ እዚህ ቦታ ላይ ይገኛሉ። ከልጆቻቸው ጋር ከእሳቸው ጋር ጥሩ ቤተሰባዊ ቆይታ እናደርጋለን። እዚህ ቦታ ላይ ከደቂቃዎች በኋላ እሳቸው በልጆቻቸው ታጅበው ይገኛሉ። ወደ ውስጥ እንገባለሁ እኔ። ተመልካቾቻችን፣ ዛሬ እንግዲህ በቤተሰብ ጥየቃችን የምንጠይቃቸው ቤተሰብ surprise የሚደረጉት እንግዳችን ደርሰዋል። Father፣ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ምን ተሰማዎት?
ይሄ surprise ዱብዳ የምትይው አለ አይደል? ዱብዳ ደስታ እና የራሳችን ልጆች፣ የራሳችን ቤተሰቦች መውለድ ቋንቋ ነው።
ተሳክቶላቸዋል።
በጥበብ መውለድ ግን ቀላል ነገር አይደለም። ዘላቂ ነው፣ ዝንታለማዊ ነው፣ ዘላለማዊ ነው። በጣም የሚያኮሩ ናቸው እና ለቤታችን ለጥበባችን እንቁ የሆኑ ናቸው። ተባረኩ ነው የምለው እኔ። እናመሰግናለን።
እናመሰግናለን። እንግዲህ ቤተሰቦቻችን፣ ዛሬ በፋና ቀለማት ቤተሰብ ጥየቃ የምናስተዋውቃችሁ ቤተሰብ ይሄ ቤተሰብ ነው። ከአፍታ ቆይታ በኋላ ተመልሰን ስንገናኝ ጥሩ ቤተሰባዊ ቆይታ እናደርጋለን። አብራችሁን ቆዩ። ቤተሰቦቻችን፣ እንግዲህ ዛሬ በፋና ቀለማት ያው አዲስ ዓመት ሲነሳ ሁልጊዜ መቼም የሚነሱ ነገሮች አሉ። ሙዚቃዎቻችን እንዲሁም ደግሞ በርካታ ማንረሳቸው ነገሮች ይኖራሉ። ከማንረሳቸው አንጋፋ ሰዎች መካከል ደግሞ father ወይም ደግሞ ጋሽ ተስፋዬ አንዱ ናቸው። የአዲስ አበባ ዩኒቨርሲቲ የክብር ዶክትሬት ሰጥቷቸዋል። ክቡር ዶክተር ተስፋዬ አበበ ናቸው። እንግዲህ ከዚህ ሰዓት ጀምሮ ከዚህ ቤተሰብ ጋር፣ ከጥበብ ልጆቻቸው ጋር፣ ከራሳቸው ቤተሰብ ጋር ጥሩ ቆይታ የምናደርግ ነው የሚሆነው። ቀደም ሲል በመግቢያ እንዳያችሁት በልጆቻቸው surprise ተደርገዋል። አሁን ደግሞ የምንገኝበት መኖሪያ ቤት የወይዘሮ ልበል አይደል? የወይዘሮ ልዩ መኖሪያ ቤት ነው እና ከእርስዎ ልጀምር፣ ራስዎትን ያስተዋውቁልን።
እሺ፣ ልዩ ወርቅ ተፈራ እባላለሁ።
እሺ፣ እናመሰግናለን። ዛሬ እንግዲህ በቤት ውስጥ ተገኝተናል። ለምን ተሰባሰብን፣ እንዴት መጣን የሚለውን ነገር ይንገሩን።
አዎ፣ ዛሬ የተሰባሰብነው ይሄ እዚህ የተሰበሰበው ሰው አንድ ማህበር አለን። በ father የዶክተር ተስፋዬ አበበ የኪነ ጥበብ ማህበር አባላት ማህበር ተቋቁሟል። በዛ በሱ ስር እና የዛ የማህበሩ አባላት አዲስ ዓመትን ምክንያት በማድረግ father ን ጠርተን surprise እናድርገው ብለን ነው። አያቅም፣ እንደዚህ እንዳዘጋጀንም አያቅም። ልዩን እኛ አንድ የማህበሩ አባል ለመጠየቅ ነው የመጣው እና በዚህ አይነት ሁኔታ ነው የተዘጋጀው።
ተሳክቶላችኋል? ግን ደስ ብሏችኋል?
አዎ፣ በጣም ተሳክቶልናል። አውቆ ቢሆን ኖሮ ከሚሆን አሁን ሳያቅ መምጣቱ በጣም ጥሩ ነው። እሱ አንድ የማህበራችን አባል ችግር ገጥሟታል ተብሎ ተጠርቶ ነው የመጣው። ሲመጣ ግን በአበባየሆሽ ነው የተቀበልነው።
እናንተ እንግዲህ በዚህ በደስታ በዓል መቼም አዲስ ዓመትን ብዙዎቻችን በተስፋ በደስታ ነው የምንቀበለው እና ለፋዘርም ያላችሁን ተስፋ ያላችሁን ምኞት ግለጹ።
አዎ፣ እኛ አዲስ ዓመትን በደስታ ለመቀበል በማሰብ ነው እኛም ይሄንን ፕሮግራም ያዘጋጀነው። ለ father፣ father ለእኛ ልዩ ሰው ነው። ልዩ ለእኛ ብቻ ሳይሆን father ለጥበቡ ዘርፍ፣ ለዚህ ለኪነ ጥበቡ ዘርፍ ሁሉ father ልዩ ስጦታ የበኩሉን የሰጠ፣ ያለውን ያደረገ፣ ያበረከተ ታላቅ ሰው ነው።
እና እኔ የምለው ምንድነው፣ እዚህ የተገኘነው ሰዎች እዚህ እሱ ጋ እዚህ ፕሮግራም ላይ መገኘታችን ለእኛ ትልቅ እድል ነው፣ ቀላል አይደለም። ብዙዎችን ያፈራ ነው። ኪነ ጥበቡን በሀገራችን በኢትዮጵያ ደረጃ አንድ ሁለት እርምጃ ከፍ ያደረገ ሰው ነው ፋዘር። እና እኛ ደግሞ እሱን ለመዘከር ስላበቃን በጣም ተደስተን እያከበርንለት ነው። ለፋዘር አሁንም ረጅም እድሜ፣ የማቱሳላን እድሜ እመኝለታለሁ።
እናመሰግናለን። ተመልካቾቻችን ቆይታችን ይቀጥላል። እዚህ ስንመጣ ደግሞ መጀመሪያ ካነጋገሩን ሰዎች መካከል፣ ይህንን ፕሮግራም ካዘጋጁ ሰዎች መካከል አንዱ እዚህ አጠገቤ ይገኛሉ። እንተዋወቅ።
ደራሲ ብርሃኑ ደጀኔ ይባላል።
እሺ አቶ ብርሃኑ፣ መጀመሪያ ሀሳቡን እንዴት አሰባችሁት? ይህንን ነገር ስታዘጋጁ ፋዘርን ማመስገን፣ መምህራንን ማመስገን ብዙ አስተዋጽኦ አበርክተዋልና እንዴት አሰባችሁት?
አዎ፣ ይሄ ስናስብ ያው ቆይቷልና social ኮሚቴ አለን እና በ father ቤት ማለት ነው እና ብዙ ጊዜ እናወራለን እና መቼ ነው ይህን ነገር የምናደርገው እያለን እንፈላለን እና የተወሰኑ ኮሚቴዎች ተነጋገርና ይህን ነገር እስኪ እንደዚህ እናድርግ የሚል ነገር መጣ። ከአንድ ወር ከ15 ቀን በፊት ማለት ነው። ከሞላ ጎደል እንግዲህ ዛሬ ይህን ነገር ስናዘጋጅ ለሱ ጤና እድሜን እየተመኘን ነው። መልካም ዘመን እንዲሆንለት እንመኛለን።
አዎ፣ በመቶዎች የሚቆጠሩ ልጆችን ነው እንግዲህ ያፈሩት እሳቸው፣ የጥበብ ልጆችን ማለት ነው። በተለይ ለኪነ ጥበቡ በጣም ብዙ ነገርን አበርክተዋል። ያው መምህራንን ማመስገን እኛም እንደ ባህልም ያው የመመሰጋገናችን ነገር እናመሰግናለን፣ ስላደረጉልን ነገር ስለሆነው ነገር ሁሉ እናመሰግናለን ማለት ብዙ አልተለመደም እና አሁን ያደረጋችሁት መልካም ነገር ደስ የሚል ነገር ነው። ግን ጋሽ ተስፋዬ ምን አይነት መምህር ናቸው ፋዘር?
ሰውን ቀርጾ ማውጣት ይችላል። እሱ ቤት የሆነ ነገር ካለ፣ የሆነ ችግር ካለብሽ፣ ነገር ካለብሽ ከእሱ ጋር መቀጠል አትችይም። በቃ ምን ብዬ ልንገርሽ፣ በማህበራዊ ህይወቱ በቃ በጣም ደራሽ ነው፣ ለሰው አዛኝ ነው። እሱ ቤት የበጎ እንትን አሁን ለምሳሌ የሆነች የተቸገረ ሰው እንኳን ቢመጣ ከ art ኡ በኋላ ማለት ነው external የሆኑ ሰዎች ይመጣሉ፣ እየረዳ ነው የሚሄደው እና በጣም ከሚገባው በላይ ብዙ ሰዎች ጋር እሱ ቤት በጣም ብዙ ሰው ተረድቷል። በጣም የሚገርምሽ የማይገለጽ ነገር ማለት ነው እና እኛ የምናውቀው ማለት ነው እና በጣም ከኪነ ጥበቡ በላይ በጣም በጎነቱ በጣም ከምንም በላይ ነው። ዲሲፕሊኑ ከምንም በላይ ነው። እኔም አሁን 4፣ 5፣ 6 ዓመት ሆነኛል። እሱ ቤት ከመጣሁ ሁለት መጽሐፍ አሳትሜያለሁ። አሁን ሶስተኛ መጽሐፌን እያሳተምኩ ነው፣ የግጥም መድብል። እና እሱ ቀርጾኝ ነው እንደዚህ አድርግ፣ እንደዚህ ጻፍ፣ እንደዚህ አድርግ፣ ምንድን ነው የምጠብቀው፣ ተምራል፣ ፊደል ቆጥራል፣ ይከነክል ሁል ጊዜ ስለ ሀገር ስለ ሀገር ይለኛል። ስለ ሀገሩ ደግሞ ያለው እንትን እኔ ምን ብዬ ልንገርሽ፣ ስለ እውነት ነው እና ወደፊት በኋላ እንግዲህ ታየዋለሽ ስለ ሀገሩ እንዴት እንደሚጸልይ በኋላ መዝጊያው ላይ እናያለን እና በዚህ ላይ ነው ስለ ሀገሩ በጣም ሟች ነው።
አዲስ ዓመትም ስለሆነ ብዙ ተስፋ እናደርጋለን። ጥሩ ቆይታ እያደረግን ነው ቤተሰቦቻችን። ዛሬ እንግዲህ ከአዲስ ዓመት ጋር ተያይዞም ከጋሽ ተስፋዬ ከፋዘር ጋር ከልጆቻቸው ጋር ጥሩ ቆይታ እያደረግን ነው የምንገኘው። ከፋዘር ልጆች መካከል አንዷ ኮከብ እዚህ ተገኝታለች። እናመሰግናለን። ለዚህ ፕሮግራም መሳካትም ላደረግሽው ጥረት እጅግ አድርገን እናመሰግናለን።
አመሰግናለሁ እኔ።
እሺ፣ ፋዘር ምን አይነት አባት ናቸው? ያው ብዙ ጊዜ የኪነ ጥበብ ልጆቻቸው ሲያወሩላቸው እንሰማለን፣ ልጆቻቸው ሲያወሩ እንሰማለን እና እስኪ እንደ አባት ምን አይነት አባት ነው?
Father ለኔ ከእግዚአብሔር በታች ሁለቴ ነው የፈጠረኝ። አንድ ወላጅ አባቴ ነው፣ ሁለተኛ ደግሞ የጥበብ አባቴም ነው። እና father ፍቅር ነው። በቃ ፍቅር ቃላት ያጥረኛል እኔ father ን ለመግለጽ ማለት ነው። ለኔ አባት ብቻ አይደለም፣ የእውነት ጓደኛዬም ነው፣ ወንድሜ ነው። የፈለኩትን ነገር father እንደ ጓደኛ ሆኜ እጠይቀዋለሁ፣ እንደ ወንድም አማክረዋለሁ፣ እንደ አባት ባጠፋ ይገስጸኛል። እና father እንደዛ አይነት አባት ነው። በቃ ሁለገብ አባት ነው።
ስንት ልጆች ናችሁ ቤት ውስጥ ያላችሁት?
ብዙ ነን፣ ቁጥር አንገልጽም። ምክንያቱም ለመሰለሽ father ብዙ ልጆች አሉት። Father የፈለገ ነገር ቢሆን ሁላችንንም በእኩል አይን ነው የሚያየን። እከሌ ነው ልጄ፣ እከሌ የወለድኩት ነው፣ እከሌ እንዲህ ነው አይልም። እና ሌሎችም ደግሞ ይቀየማሉ አይደለም?
ስለዚህ ቁጥር አልጠቅስም ነው።
አዎ፣ አይጠቀስም።
እሺ፣ ባለቤታቸው አልመጡም፣ አላየኋቸውም። እኔም እንግዲህ ባለቤታቸው ይመጣሉ ብዬ ገምቼ ነበር። ማን ይባላሉ እናታቸው?
ወይዘሮ ኢትዮጵያ ታደሰ።
ኢትዮጵያ ታደሰ።
አዎ።
ለምንድን ነው ያልመጡት? እንግዲህ ተመልካቾችን መጠየቃቸው አይቀርም።
አዎ፣ አስበን ነበረ። አጋጣሚ አሟት ነው እንጂ ትመጣ ነበረ። ተነጋግረን ጨርሰን ነበረ። እንግዲህ የሆነ አጋጣሚ የተከሰተ ነገር ነው።
ምን ያክል አመት ቆይተዋል ከእሳቸው ጋር?
ከ father ጋር ኧረ ብዙ አመት ነው፣ ከ50 በላይ።
ቤት ውስጥ የተለየ ከ father በጣም የምትወጂው በጣም የሚያስደንቅሽ ነገር እንደ ቤት ውስጥ እንግዲህ አብራችሁ ስትኖሩ ያለው ነገር ምንድን ነው?
Father ብዙ የሚያስደንቁ ነገሮች አሉት። እኔ ግን በጣም በቃ የሚገርመኝም father ንም ጠይቄም በብዙ ሰዎች ላይም ላይ ያየሁት ነገር ነው። Father እኔ አሁን እንግዲህ ትንሽ ልጁ ነኝ። ስፖርት ሲሰራ ማለት ነው እንደዚህ ነው እሱ ቁጭ ብድግ ሲል እኔ እንጃ፣ እኔ እሱ ሶስቴ አራቴ እስኪል እኔ አንዴ ነው የምለው። የእውነቴን። አሁን ደግሞ ያቀማመጡ ነው፣ እኔ እንዲህ ብያለሁ። እንዲህ ቀጥ ብሎ ነው በቃ የሚቀመጠው father።
ከፋብሪካው ነው።
እንደገና ደግሞ father ሲያወራ ድምፁ የወጣት ድምጽ ነው። ብታምኝም ባታምኝም ብዙ ሰዎች ይሸወዳሉ በ father ስም ማነው ድምጽ ማለት ነው።
አዎ፣ አዲስ ዓመት ነው። መልካም ምኞትሽን መግለጽ ትችያለሽ ለ father።
መልካም ምኞቴ እንግዲህ father ዬ፣ የኔ ጌታ፣ እግዚአብሔር የማቱሳላን እድሜ ይስጥህ። እድሜና በዚህ እድሜው በቃ የጥበብ ሰውም ሆኖ ለዚህ መብቃቱ በጣም በጣም ነው ደስ የሚለኝ። እግዚአብሔር ይመስገን እንደዚህ አይነት አባት እግዚአብሔር ስለሰጠኝ እግዚአብሔርን አመሰግናለሁ።
እናመሰግናለን። እኛም ተመልካቾቻችን፣ እኛም እንደ ፋና ቴሌቪዥን ቤተሰብ ጥየቃ አዘጋጆች ደግሞ ረጅም እድሜና ጤናን ተመኝተናል ለ father፣ እንዲሁም ለልጆቻቸው፣ ለመላው የኢትዮጵያ ሕዝብም መልካም አዲስ ዓመት፣ ብሩህ ተስፋ የምናይበት አዲስ ዓመት እንደሚሆን አንጠራጠርም። ስለዚህ ወደ ሌላ እንግዶች ያልፋለሁ ማለት ነው። እሺ፣ አመሰግናለሁ።
እኔ እንግዲህ ያው ከ94 አካባቢ ነበረ፣ ከነ ትዕግስት ግርማ እነ ይገረም ነበሩ በዛ ሰዓት። በቃ ደስ የሚል ጊዜ ነው። Father ን እንደ አስተማሪ፣ እንደ ጥበብ አስተማሪ ምናምን ብቻ ለይቼ አይደለም የማየው። በአጋጣሚ እሱን ካወቅኩበት ከ2 ዓመታት በኋላ አባቴ ሞቶ ነበር እና እስካሁን ድረስ የእውነት የእውነት አባቴ አልሞተም አለ። በቃ አባት ነው ልነግርሽ ከምችለው በላይ። በዚህ ሰዓት ነገሮች አንቺን በሚያዋክቡሽ፣ ለራስሽ በማትሆኝበት ሰዓት እያንዳንዷ ነገር ስለ ልጆቹ ሁሉ ይመለከተዋል። ደውሎ እኔ ደነግጣለሁ ስልኩን ሳይ፣ እኔ ነበርኩ እኮ ደህና ነው ወይ ማለት የነበረብኝ። እንዴት ነሽ? እንዲህ እየተባለ ነው፣ ሰላም ነሽ? በጊዜ ግቢ፣ አንቺ እኮ ኑሮሽን እየኖርሽ ነው እና ያስደነግጣል በጣም። እኔ አላቅም፣ እድሜና ጤናውን ይስጠው፣ በሞገስ ያኑረው። ብዙ ነገር አስተምሮኛል። ጥበብ ብቻ አይደለም ያስተማረኝ። ከአብነት ፒያሳ ድረስ ትምህርት ቤቱ ድረስ በእግሩ ነው የሚመጣው። Still ወጣቶች ታክሲ ተሰልፈው ሳይ እሱ ነው ፊቴ ላይ የሚመጣው። እውነቴን ነው የምልሽ። ማለት ምን አይነት ትውልድ ነው? አቅሙን በቃ ካላረግሽ እንደዛ ያንን ነገር ካልሞከርሽው አትሆኝም። ለጤናው እዚህ ለመድረሱ አንደኛ ይሄ የእንቅስቃሴ ውጤት ነው ብዬ አስባለሁ እና በቃ ወጣቶቹ መንቀሳቀስ አለባቸው። ወይኔ father እኮ እንዲህ ነው የሚለው፣ በቃ ለምን በቃ ሁሉም ያውቀዋል እና ያንን ነው የምገልጸው እና የሰጠን ስነ ምግባር፣ የሰጠን ጥበብ የእውነት እንደው አላቅም ወጣቶቹ ቢጠቀሙበት፣ እድሜ ይስጠው፣ ረጅም እድሜ ይስጠው። ወጣቶችን እንዲያፈራ ማፍራት ያው አባትም አባትነቱ ሲሰጥሽ ነው። አባትነቱን የማይጠቀምበት አለ። አባት ስሙ አይደለም ተግባሩ ነው። ሁሌ ነው የምለው እና የእውነት የአባት መንፈስ ስላለው የአሁንም ወጣቶች ሊጠቀሙበት ይገባል father።
እሺ፣ እናመሰግናለን። ተመልካቾቻችን፣ እንግዲህ father ከሚታወቁባቸው ስራዎቻቸው መካከል እንቁጣጣሽ አለ፣ ኢትዮጵያ አለ፣ ሌሎችም የድርሰትና የዜማና ግጥም ስራዎች አሏቸው። ስለዚህ ያው እዚህ ድረስ መተን ደግሞ ኢትዮጵያን ሳንጫወት መሄድ አንችልም። ስለዚህ father ያስጀምሩልንና እዚህ ጋር ደግሞ ወጣት ድምፃዊ ፍሬ ህይወት አለች። አንድ ላይ እያጀብናቸው እንጫወታለን።
የትኛውን ላስጀምር?
ኢትዮጵያን። እሺ።
እንግዲህ አድማጭ ተመልካቾቻችን ብታምኑም ባታምኑም እነኚህ ዘፈኖች ሲደረሱም ሲፈጠሩም ለሕዝብ እይታ ሲቀርቡም እዚህ ያህል ካሉት ውስጥ አንዳቸውም አልተወለዱም።
እኔንም ጨምሮ።
በምንም ታምር። እና ሁለቱም ስራዎች 53 ዓመታቸው ነው። ቀላል ጊዜ አይደለም። እንግዲህ ከኢትዮጵያ የሚቀድምልን የለም። መጀመሪያ ኢትዮጵያ ፈቃድሽ ሆነ።
ኢትዮጵያ ኢትዮጵያ ነሽ ክብሬ መመኪያዬ ነሽ ክብሬ። በጣም ያኮራኛል ኢትዮጵያዊነቴ፣ የሀገሬ ፍቅር ገብቶ በስሜቴ። አንቺ ነፃነት ምንጭ የታሪክ አውድማ፣ በዓለም ተሰራጭቶ ዝናሽ የተሰማ፣ ኢትዮጵያ
ሀገራችን፣
ኢትዮጵያ
እናታችን፣
ኢትዮጵያ
ሀገራችን፣
ኢትዮጵያ
እናታችን። እሺ፣ እናመሰግናለን ወጣት ፍሬህይወት። ወደ በኋላ ላይ እንቀጥላለን። ሌሎችም እኮ አሉን። የ father ስራዎች በጣም በርካታ ናቸው፣ ግን አሁን ከእሳቸው ጋር ቆይታ ልናደርግ ነው። ተመልካቾቻችን፣ father እናመሰግናለን። በድጋሚ እንኳን አደረሰዎት።
እንኳን አብሮ አደረሰን።
እሺ፣ ያው እንግዲህ በልጆችዎት ዛሬ በጣም ደስ የሚል ቆይታ እያደረግን ነው የምንገኘው። እርስዎም ደስ የሚል ነገር እያደረግን ነው የምንገኘው። የሆነ ነገር አለ ሲሉኝ ነበር። ምን እንዳለ እስኪ ምንድን ነው? ዛሬ surprise በዝቷል መሰለኝ።
አንድ ካባ ትለብሳለህ ዛሬ አንተ እንትን ስለሆነ።
እጅ ንሱ፣ እጅ ንሱ። እግዚአብሔር ይስጥልን።
አሜን።
እንደዚሁ ደግሞ ኢየሱስ ክርስቶስ ጸጋ ያልብሳችሁ።
አሜን።
የእሱ ጸጋ የእሱ በረከት ነው የሚበልጠው። እንደዚሁ ለመላው የኢትዮጵያ ሕዝብ ጸጋ ይልበስ፣ ከድል ወደ ድል ይሻገር፣ ኮሮናን ያጥፋልን። ኮሮና ይክሰም። ኮሮና ይውደም።
አሜን።
አመሰግናለሁ።
እናመሰግናለን እኛ። እሺ ተመልካቾቻችን፣ እንግዲህ በልጆቻቸው ደግሞ ድጋሚ አምሮባቸው ተመልሰን ተገናኝተናል። አሁንም ቆይታችን ይቀጥላል። እንግዲህ በቤተሰብ ጥየቃችን ልንጠይቃችሁ መጥተናል። Father በጣም ብዙ ልጆች አሉት። የትኞቹን አይረሷቸውም ግን?
ከድሮ ጀምሮ ያሉት ናቸው። እኔ ስንቶቹ ልግለጽልሽ?
በጣም የተለየ የሚሉት አለ?
ከጥቂቶቹ ይሄ top 10 የሚባለው አለ አይደለም?
አዎ።
Top 10 ም ባይሆን top four ምናልባት ብለን
አይቀየሙም። ምንም አይቀየሙም።
አዎ፣ በእርግጠኛነት አይቀየሙም እንዴ። አለዛማ ማደራችን እኮ ነው። ብዙ ናቸው።
ሲጠሩ ማደር ነው።
እንዴ ቁጥር 1 ወጋየሁ ንጋቱ ነፍሱን ይማር። ፋንቱ ማንዶዬ በህይወት አለ። ሲራክ ታደሰ በህይወት የለም። አለሙ ገብረአብ በህይወት የለም። ተክሌ ደስታ በህይወት አለ። ፍቃዱ ተክለማርያም በህይወት የለም። ከነስኒ ሌላ አለም ፀሐይ ወዳጆ አሜሪካ ነች። በጣም ልዩ ሰው ነች። በጣም ከሷ ጎን ደግሞ በጣም ጎበዝ የነበረች አለም ፀሐይ ወዳጆ ማነች? ትሩፋት ገብረየስ አሜሪካ ነች። እንዲህ እንዲህ እያለ ይሄዳል።
አዎ፣ ብዙ ናቸው።
አዎ፣ ከቅርብ ጊዜ ወዲህ ደግሞ ያው በጥበብም በሙያም ያፈራሁት እንዳትቀየሚ ቴዎድሮስ ተስፋዬ አበበ አለ። በ literature ና journalism ደግሞ በማዕረግ ተመርቆ እሱም ትልቅ ስራ ላይ ያለ ነው። ነጻነት ተስፋዬ አበበ አለ። እንደዚሁ እያለ ይሄዳል።
ይቀጥላሉ።
አዎ።
ያው እንግዲህ ጥበብ ላይ በጣም ብዙ ዋጋ ይከፈላል፣ ብዙ ነገር ይደረጋል። እንደው ለቤተሰብ ጊዜ ሳልሰጥ እንደው ለጥበብ በጣም ጊዜ ሰጥቼ ብለው የሚያስቡበት ጊዜ፣ አንዳንድ የሚበሳጩበት የሚጸጸቱበት ጊዜ ይኖር ይሆን?
እኔ የሚገርመው ነገር እኔ ራሴን ስጠይቅ ለራሴም ይገርመኛል። ከቤተሰብ ይልቅ ለጥበቡ ስራ ነው ጊዜ የምሰጠው፣ መስዋዕትነት የምከፍለው። በተለይ አሁን ፖሊስ ሰራዊት ሙዚቃ ክፍል እያለሁ እዛ ነው ድርሰትና ዝግጅት ኃላፊ ሆኜ ብዙ ዓመት እንደ ሸንኮራ አገዳ የተጨመቅኩት ልበለው እዛ ቤት ነው። እና ከቤቴ እንደው ከባለቤቴም ከልጆችም ከሁሉም ቅድሚያ የምሰጠው ለጥበቡ ነበር። እንትና ምን ይዞ ይቅረብ፣ የሰራዊቱን የፖሊስ ሰራዊትን ስም እንዴት ያስጠራ እያልኩና ቅድሚያ የምሰጠው ምንጊዜም ለጥበቡ ነው። በቲያትርም በኩል እንደዚሁ ነው። ይሄ ነው።
አዎ፣ በጣም ትኩረት ሲሰጡ ብዙ ጊዜ ቤተሰብ ይበደላል። እንደው ባለቤቶትስ ምን ይላሉ እዚህ ጉዳይ ላይ? እንደው ለእኛ ጊዜ አይሰጠንም አይሰጡንም ምናምን ይላሉ?
አይ፣ በኋላ እየተረጋጋች ሄደች እንጂ መጀመሪያማ ልናገር አንድ ነገር፣ መጀመሪያማ ገና እኔና እሷ ተጋብተን ወደ ስራ ውስጥ እኔም ገብቼ ስራ ስንጀምር ቤቴ ውስጥ ጠረጴዛ አለኝ፣ የቢሮ ጠረጴዛ፣ እዛ ላይ ቁጭ ብዬ ለሂሩት በቀለ ብዬ አንድ ዜማ ጽፋለሁኝና ይሄ ልቤን ልብ ያሳጣው የሚል እስካሁን ድረስ አለ ስራው። በጣም ቆንጆ ስራ ነው። ይሄ እቅፍ ድግፍ የወይን ሀረግ ዝንጥፍ የሚል እሱን ስራ ግጥሙን ጻፍኩና ከዜማው ጋር እንትን ያደረግኩ አገራማን ነው ብዬ ያየው አንጎራጉራል ከዜማው ጋር። ከጀርባዬ ከጓዳ ነው የምትመጣው። ከጀርባዬ መጣች። እዛ ጋር ደግሞ የእኛ ልጅ አለች ሰራተኛችን፣ ከሰል እንትን ብላ ቡና እየፈላች ነው። ላፍ አድርገችው ግጥሙ እቅፍ ድግፍ እንደዚህ አድርገህ እዛ እሳት ውስጥ።
ወይዘሮ ኢትዮጵያ የሉም እንጂ ዛሬ እንግዲህ ሰማ ነበር። እሺ።
ልጅቷ ደግሞ አደገኛ ጎጃሜ ነች። የበላይ ዘለቀ ዘመድ ነች። በነገራችን ላይ ፊቷ ቀላ በአንድ ጊዜ ተናዳ በኋላ ነገሩ በኋላ ሲገባት ወደ ይቅርታ ሄደ። ከዛ ወዲህ እንደውም እዚህ ጋር ይሄን ብትጨምርበት ማለት መጣ። እንግዲህ ራሷን እያስተካከለች ስትሄድ ይሄ እንዲህ አይነት ነገር አለ አንዳንድ ጊዜ። እስካሁን ግን ሰላም ነው።
ደስ ይላል። እንግዲህ ተተኪዎችን ማፍራት ላይ ነው ትኩረት የሚያደርጉት እርስዎ። ብዙ ተተኪዎችን ከስር የጥበብ ሰዎችን የኪነ ጥበብ ሰዎችን እያፈሩ ነው የመጡት። እንደው ምን አይነት እንቅፋቶች ያጋጥማሉ? በእንደዚህ አይነት ሂደት ውስጥ እንግዲህ ብዙ ዓመት ነው የቆዩት እና ምን ምን ነገሮች አጋጥመውት?
አይ እኔ ባጋጠመ ደስ የሚል ሳይሆን መጥፎ ነገር ነው እያጋጠመኝ ሄደው። እኔ የምሰራቸው ስራዎች ሁሉ ህዝባዊ ስራዎች ናቸው። የእኔ የጥበብ ልጆች ደግሞ እዛ ውስጥ ገብተው ነው የሚጋፈጡትና ከሁለት ሶስት ጊዜ መታሰር፣ መከሰስ ወዘተ አለ አይደለም። ብዙ ራሱ የቻለ ታሪክ አለ። ከስታዲየም ሁሉ ተይዤ የታሰርኩበት ስራዎች አሉ። እንግዲህ
ኢትዮጵያ በሚለው ስራዎት ውስጥም ያው ሁላችንም እንደ ህዝብ መዝሙር ማለት ነው ሁላችንም የምንወደው ጥሩ ዘፈን ነው፣ ሙዚቃ ነው። በዛ ውስጥም እንግዲህ ሀገርን፣ ኢትዮጵያዊነትን ሁሉም ሰው እንዲሰማው አድርገዋል። አሁን ካለው ጋርስ እንዴት ያዩታል? አሁን ያለውስ ትውልድ ምን ይውሰድ ከእናንተ?
የሚገርምሽ ነገር ዘመን ተሻጋሪ ነው እኮ ስራ አሁንም ይዘመራል። አሁን ለምሳሌ ቦሌ መሪዎችን ሲቀበሉ ማርሽ ባንዶች የምድር ጦርም የፖሊስም በሱ መዝሙር ነው የሚቀበሉት እና አገራዊ ነው ስራው። አሁን ድረስ ዘመን ተሻጋሪ ነው የምለውም ለዚህ ነው። ወደፊትም ኢትዮጵያዊነትን ነው የሚያንጸባርቀው። ከትውልድ ወደ ትውልድ በቅብብሎሽ የሚሄድ ስራ ነው።
ግን father ባለቤቶት እኮ ወይዘሮ ኢትዮጵያ ነዋ ስማቸው።
አዎ ኢትዮጵያ።
ይገናኛል እንዴ ከእሳቸው ጋር?
አይ ብቻ እግዚአብሔር አገናኘው። ያን ጊዜ እንደፈጠርኩትም እዛ ፖሊስ ሙዚቃ ክፍል ለሚስትህ ነው የጻፍከው የሚሉኝም ሰዎች ነበሩ። አይደለም ግን በኢትዮጵያ ነው የጻፍኩት። ሀገሬን በጣም ነው የምወዳት፣ ከማንም በላይ ነው የምወዳት እናት ሀገር ኢትዮጵያና ለኢትዮጵያ ነው ደግሞ የምትወደድ ሀገር ነች። 3000 ዓመት ተከብራ የኖረች ነች። 3000 ዓመት እጇን ለጠላት ያልሰጠች ነች።
ከ father ስራዎች መካከል መማር ያስከብራል አንዱ ነው። እሳቸው ደግሞ ከመማር ማስከበሩም በላይ ብዙ ልጆችን አፍርተው እንዲሁም አስተማሪዎችም ተማሪዎችም ጥበቡ ላይም ትልቅ አስተዋጽኦ እያበረከቱ ያሉ ልጆች አሏቸውና እንደው የመማር ያስከብራልን መነሻ እናንሳና ፍሬ ህይወት ታዘኝልናለች።
መነሻው ከኢትዮጵያም ከእንቁጣጣሽም በፊት ነው የጻፍኩት፣ የደረስኩትም እሱን ነው። የሚገርማችሁ ለምን ለመምህራን ከፍተኛ አክብሮት አለኝ። ከራሴ ከተማርኩበት ከሊሴ ገብረ ማርያም ትምህርት ቤት ጀምሮ መምህራን ቾክ ይዞ ፍዳውን ያለ አይደለም በኖራ አፍና አፍንጫ ውስጥ እየገባ በዛ በትንሽ ደግሞ በዛን ጊዜ በነበረ ደሞዝ ማለት ነው። እሱ ያመረተው ግን ከዛ ወጥቶ ዲግሪ አግኝቶ እንትን ይላል እና ያ ውስጥ ያለ ለዚህ ነው መማር ያስከብራል ሀገር ነው። ይሄ ቀላል ነገር አይደል። ከማን ከእግዚአብሔር በታች ሁለተኛው አምራቻችን ማን ነው ልጠይቃችሁ? መምህራን ነው አይደለም? ይሄን ማመን አለብን። ይሄ ትውልድም ይሄን ማመን አለበት። ከእግዚአብሔር በታች ከፍተኛ አክብሮት ልንሰጥ የሚገባው አሁንም ቢሆን ነገም ቢሆን ለመምህራን ነው። እንዲህ ዛሬ እኮ ስነ ምግባር ጉድለት አለ። አንዳንድ ትምህርት ቤት እኮ ስንሄድ በጣም ያስቅቃን እንትን ነው። መምህራኑ ባጠገቡ ሲያልፍ ያስተማር hi teacher እኮ ነው የሚለው፣ teacher እኮ ነው የሚለው። እኛ መምህራኖቻችን እንደዚህ አንልም አይደል? Good morning teacher እያልን እኮ እንደዚህ ብለን የምንገባው ጧጧ ቀላመለን እንኳን አናይም። ይሄ መኖር አለ። ፈሪሃ እግዚአብሔር ከእኛ ጋር የሚያድረው መምህራኖችን ስናከብር ይሄን ማወቅ ያስፈልጋል። ለዚህ ነው መማር ያስከብራል ያ ጊዜ የፈጠርኩት እና ይኸው እስካሁን ድረስ አለ። እሱ አዛውንት ነው፣ ከእኔ እድሜ ጋር እየተፈታተነ ነው ያለው።
አዎ ብዙዎቻችን የምናውቀዋለን። ፍሬ ህይወት ዛሬ እንግዲህ ከፍሬ ህይወት አጃቢነት ጋር አዎ፣ እሺ።
መማር ያስከብራል፣
መማር ያስከብራል፣ ሀገርን ያኮራል፣
መማር ያስከብራል፣
ሀገርን ያኮራል፣
መማር ያስከብራል፣ ሀገርን ያኮራል፣
መማር ያስከብራል፣ ሀገርን ያኮራል።
ጥበብን፣
እውቀትን፣
እውቀትን፣
ጥበብን እንሂድ እንገስግስ እንሻማ
ሆነ፣ እንሂድ እንገስግስ እንሻማ ሆነ።
እናመሰግናለን። እሺ ተመልካቾቻችን፣ እንግዲህ ጥሩና ደስ የሚል ቆይታን እያደረግን ነው። እንግዲህ አዲስ ዓመት ሲመጣ እንቁጣጣሽን እናነሳለን እያልን ነው እና አዲስ ዓመት ሲመጣ እንደው በድሮ ጊዜ የነበረው ድባብ፣ በተለይ ቲያትር ቤቱ አካባቢ የነበረው ነገር እንዴት ነበር?
አዎ፣ ይሄ ብዙ ነገር ሊነገርለት የሚገባ ነው። ያን ጊዜ እንቁጣጣሽ ደረሰ ማለት ቀላል ነገር አይደለም። ከዘመን ዘመን ለመሻገር ሁሉ ሰው በየቤቱ ይዘጋጃል። ባልና ሚስቶችም ራሳቸውን ያዘጋጃሉ። የጥበቡ ስራም እንደዚሁ ይዘጋጃል። ባጭሩ የሲቪል ሙዚቃ ክፍሎች፣ ወታደራዊ ሙዚቃ ክፍሎች፣ ወታደራዊ ሙዚቃ ክፍል በ military police ነው። በአንዳንድ ኪሎ ሜትር ርቀት እንዳይገባ፣ ዘፈን እንዳይሰረቅ አድርገን ነው የምንሰራው ያን ጊዜ። የፖሊስ ሰራዊት ሙዚቃ ክፍልና የምድር ጦር ሙዚቃ ክፍል ማዶ ለማዶ ነው። እንትናቸውን እንሰማለን፣ እነሱም ይሰማሉ። እና የክብር ዘበኛ ሙዚቃ ክፍል ደግሞ ወደ ፈረንሳይ ነው ያለው። ወደዚህ ተፋጠን ነው የምንሰራው። የሲቪሉም እንደዚያው፣ ሀገር ፍቅርም፣ ብሔራዊ ቲያትርም፣ የራስ ቲያትርም፣ ኦርኬስትራ ኢትዮጵያ አዲስ አበባ ዩኒቨርሲቲ ነበር ያለው። ሁላችንም በቃ ህዝቡ ደግሞ ምን ያዘጋጁ ይሆን ነው ብሎ የሚጠብቀው። ቲኬት አስቀድመው እንደ ስታዲየም ይሄ የብሔራዊ ዋንጫ ፕሮግራም አለ አይደለም? እንደዛ ነው ህዝቡ የሚጠብቀው። ትልቁ ክፍያ 50 ብር ነው። በጣም ትልቁ 1000 ብር በይው ያን ጊዜ። ሌላው 10 ብር፣ 50 እና 5 ብር ነው። እና የ10ሩን ብር ቲኬት ውጪ ወስደው ይሸጡታል፣ ደብቀው ገዝተው እስከ 100 ብር ድረስ ነው የሚሸጠው። እስከዚህ ድረስ ብርቅ ድንቅ ነበር። ህዝቡ ግጥም ነው የሚለው። የሲቪሉ እንግዲህ ይሄ ሱፍ ልብስ የሚለብሰው በክራባት፣ አለዛ ሙሉ የሀገር ልብስ፣ ሴቶችም እንደዛው። ለጥበብ አክብሮት ሰጥቶ እኛም አክብሮት ሰጥተን አዘጋጅተን፣ እኔ እንግዲህ አሁን ወደ ስራው ልግባ። እንቁጣጣሽን አውጥቼ ያ ዜማ በኖታ ተቀርጾ ለኦርኬስትራው ተባስቶ ነፍሷን ይማር ዘሪቱ ጌታሁን እስክታጠናው ድረስ ከ8 ቀን በላይ ነው የፈጀው። ግን ስራው ዘመን ተሻጋሪ ነው። ትላንት ተወልዶ ዛሬ ያደገ አይደለም እና አሁን ድረስ ያው አለ።
ምን ያክል አመት ሆኖ ማለት ነው እንቁጣጣሽ?
1953 አምጡት እንግዲህ ከዚህ ወዲህ ልክ ብሔራዊ ቲያትር ጳጉሜ 5 ማታ ለመክፈት እንቁጣጣሽን ነው የሰራ ነው። ኢትዮጵያም የተሰራው ያን ጊዜ በሂሩት በቀለ እንደዛው ነው። እንቁጣጣሽ ብላ ነው የምትጀምረው።
እሺ።
ፍሬን እንጋብዛት።
ፍሬ።
እንቁጣጣሽ እንኳን መጣሽ በአበቦች
ምን ነሽ ነሽ።
መስከረም ጠባ እሰይ እሰይ መልካም ጸደይ። አይ ብዙም
ወደዚህ ዞር አድርጊ።
ዞር አድርጊ። አሳስተሻል ግጥም።
መስከረም ጠባ እሰይ እሰይ
አበባ
አበባ
የደስታ ዘመን መልካም ጸደይ ወንዞች ጎደሉ ኩልል እያሉ ቄጤማዎችም ያማምራሉ የምስራች ነው እንደሰት።
አበባ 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 አበባ
አንድ ላይ የአፍሪካ ሕዝቦች በአንድነት አንድ ላይ።
የምስራች ነው እንደሰት የአፍሪካ ሕዝቦች በአንድነት።
አመሰግናለሁ።
እናመሰግናለን። እንግዲህ ፋዘር ጨርሰውታል፣ ፍሬህይወት ጀምረው።
እንደ ማን ከማን ያንሳል?
እውነት ነው። እናመሰግናለን። ያው እንግዲህ እርስዎ ጋር መተን ሳንመረቅ አንሄድም።
አዎ።
ስለዚህ ይመርቁን። እንደዚህ ላስደሰተዎትም ልጆች ምስጋና ማቅረብ ይችላሉ።
እንግዲህ ምስጋና የሚገኘው ከእግዚአብሔር ነው። እኛ ለእግዚአብሔር ነው የምናቀርበው እና ይህን ፕሮግራም ላዘጋጁት ለጥበብ ልጆቻችን፣ እናንተም ለሚዲያ ልጆች፣ የፋና ልጆች ናቸው አይደለም?
አዎ።
ደግሞ የፋና ልጆች ናቸው።
አዎ።
እናንተንም ተባረኩ።
አሜን።
እናንተም የምትሰሩት ለሀገር ነው። የኢትዮጵያ አንደበት ሆናችሁ ነው የምትሰሩት። ብሶቷን ችግሯን የምትገልጹ ናችሁ። እግዚአብሔር ከእናንተ ጋር ይሁን።
አሜን።
በእናንተም ጋር ጥበብ ይንገስ፣ እድገቷ ኢትዮጵያ ይንገስ። የኢትዮጵያ ግሳንግሶች ግብስብሶች ጠላቶቿ ይክሰሙ። ያን ለማክሰም ደግሞ የእናንተ ብዕር የእናንተ ልሳን ወሳኝ ነው። እኛም ጋር በጥበቡ እንደዚሁ እንሰራለን። የኢትዮጵያን ጠላቶች ለማክሰም እንጥራለን። የኢትዮጵያ ዜጎች፣ የኢትዮጵያ ብሔረሰቦች፣ የኢትዮጵያ ሕዝቦች እንዲነግሱ እንጥራለን። አንድነት፣ ህብረት፣ ፍቅር፣ ሰላም በኢትዮጵያ እንዲነግስ እንጥራለን። እግዚአብሔር የተመሰገነ።
አሜን አሜን። እናመሰግናለን። ተመልካቾቻችን እንግዲህ በቤተሰብ ጥየቃችን ዛሬ የተገኘንበት ቤተሰብ ይህንን ይመስል ነበረ። ከ father ጋር ወይም ደግሞ ከክቡር ዶክተር አርቲስት ተስፋዬ አበበ ጋር ጥሩ ቆይታ አድርገን ነበረ። እንዲሁም ደግሞ በልጆቻቸው በቤተሰቦቻቸው ደምቀው ተውበው እንኳን አደረሳችሁ እያሉን ቆይታ አድርገናል። ስለነበረን ቆይታ እጅግ አድርገን እናመሰግናለን። እኛ ትንሽ እዚህ እንጫወታለን፣ እንቆያለን። መልካም አዲስ ዓመት።
እንቁጣጣሽ